ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በማቀዝቀዣ መኪና ውስጥ ተደብቀው እንግሊዝ ለመግባት የሞከሩ 15 ኤርትራውያን ለጥቂት ሕይወታቸው ተረፈ። ይህ መኪና ቀዝቃዛ አትክልቶችን ጭኖ ከሰሜናዊ ፈረንሳይ ትላንት ተነስቶ ወደ እንግሊዝ እየተጓዘ ነበር። በጉዞ መሀል ላይ ግን የሰዎችን ጩኸት፣ የድረሱልኝ ለቅሶ በመስማቱን መኪናውን ለማስቆም ተገዷል። ይህ መኪና ቀዝቃዛ አትክልቶችን ጭኖ ከሰሜናዊ ፈረንሳይ ትላንት ተነስቶ ወደ እንግሊዝ እየተጓዘ ነበር። በጉዞ መሀል ላይ ግን የሰዎችን ጩኸት፣ የድረሱልኝ ለቅሶ በመስማቱ መኪናውን ለማስቆም ተገዷል። ከዚያም ጉዳዩን ለፖሊስ አሳውቆ የመኪናውን ማቀዝቀዣ ጭነት ሲከፈት 15 ኤርትራውያን ሊገኙ መቻላቸውን ኤኤፍፒ ዘግቧል። በሚገኙበት ወቅት ሰውነታቸው hyperthermia በሚባል ሁኔታ ውስጥ የነበረ ሲሆን ይህ ለሰዓታት በመኪና ውስጥ መቆየታቸውን የሚያሳይ መሆኑ ተገልጿል። ከእነዚህም መካከል አራቱ ለከፍተኛ የጤና ችግር በመዳረጋቸው ወደ ሆስፒታል በመወሰዳቸው የጠቀሰውን ዘገባው በውስጡ ከነበሩት መካከል አራቱ ህጻናት መሆናቸውንም አስረድቷል። ህጻናቱ ለአንድ የልጆች ማሳደጊያ እንደተሰጡም አስታውቋል። የከተማው ፖሊስ እንደገለጸው ከእነዚህም ኤርትራውያን መካከል አብዛኛዎቹ ፈረንሳይ ለቀው እንዲወጡ የተባሉ ናቸው። ከሁኔታዎች አኳያ በማቀዝቀዣ ውስጥ ተጨማሪ ሰዓታትን ቢቆዩ ለህይወታቸው አስጊ ሁኔታ ሊፈጠር ይችል እንደነበረም ፖሊስ ጨምሮ አስረድቷል። በሰሜናዊ ፈረንሳይ ከፍተኛ ፍተሻና ጥበቃ የሚደረግበት ቢሆንም ስደተኞቹ በተለያየ መንገድ ወደ እንግሊዝ የመግባት ጥረት እንደሚያደርጉም ይታወቃል። በዴንማርክ የከፍተኛ ትምህርት እድል ብቻ ሳይሆን መንግስት ሙሉ በሙሉ የሚደግፍ መብት ነው። ሀገሪቱ ለዩኒቨርሲቲ ተማሪዎች ከምንም ክፍያ ነጻ ከሆነ የትምህርት በተጨማሪም በወር እስከ $1000 ወይም እስከ 137,000 ብር አካባቢ የሚደርስ የገንዘብ ድጋፍ ትሰጣለች። ይህ ድጋፍ ተማሪዎች ስለ ከፍተኛ የትምህርት ክፍያ ወይም ብድር ሳይጨነቁ በትምህርታቸው ላይ ብቻ እንዲያተኩሩ ይረዳቸዋል። ወርሃዊው ድጋፍ ለተማሪዎች የመኖሪያ ቤት ኪራይ፣ ምግብ፣ የትራንስፖርትና የትምህርት ቁሳቁስ ወጪዎችን ለመሸፈን ያገለግላል። ይህ የዴንማርክ ሞዴል ትምህርትን እንደ የህዝብ ሀብትና ለወደፊቱ የሀገሪቱ የሰው ኃይል እንደ ኢንቨስትመንት አድርጎ ያያል። ስርዓቱ የትምህርት ስኬትን ከማስፋፋት ባለፈ የገንዘብ አቅምን ሳይገድበው ሁሉም ተማሪ በእኩልነት የዩኒቨርሲቲ ትምህርት እንዲያገኝም ያስችላል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዙ። ፕሬዚዳንቱ በትሩዝ ማህበራዊ ሚዲያ ባሰፈሩት ጽሑፍ በዋና ከተማዋ የሚኖሩ ቤት የሌላቸው ሰዎች በአፋጣኝ እንዲወጡ ወይም እንዲባረሩ ነው ያሳሰቡት። ትራምፕ ቤት የሌላቸው ሰዎች የሚቆዩባቸው ቦታዎችን እንሰጣቸዋለን፣ ነገር ግን ከዋሽንግተን ራቅ ባለ አካባቢ ነው ሲሉም አስታውቀዋል። የዋይት ሀውስ አስተዳደር በበኩሉ ትራምፕ ቤት የሌላቸውን ሰዎች ከከተማው ለማባረር ምንም አይነት ህጋዊ ስልጣን እንደሚጠቀሙ ግልጽ አላደረገም። በተጨማሪም ትራምፕ ወንጀለኞችን ለማሰር የፌዴራል መኮንኖችን ለመጠቀም ቃል የገቡ ሲሆን ይህም የጥቃት ወንጀል ለማስቆም ያለመም እንደሆነም ገልጸዋል። ትራምፕ በጥር ወደ ስልጣን ከመጡ ወዲህ በዋሽንግተን ዲሲ የነበረውን ጥቃት ወንጀል መጠን በ30 ዓመታት ውስጥ ዝቅ እንዳለ መረጃ ያሳያሉ። ትራምፕም የከተማዋን ደህንነት ለማረጋገጥና ጥቃትን ለመቀነስ ወንጀለኞችን ማሰር እንደሚጀምሩም ነው ያስታወቁት። የዶናልድ ትራምፕ አስተያየት ተከትሎ በዋሽንግተን ዲሲ ነዋሪዎችና ባለስልጣናት ዘንድ የተለያየ ስሜት ፈጥሯል። አንዳንድ የአካባቢ ባለስልጣናት የትራምፕን አስተያየት የተቹ ሲሆን፣ ሌሎች ደግሞ ፕሬዚዳንቱ የከተማዋን ደህንነት ለማሻሻል ያላቸውን ፍላጎት የሚያሳይ እንደሆነም ገልጸዋል። በዋሽንግተን ዲሲ የቤት እጦትን ለመከላከል የሚሰራው የኮሚኒቲ ሽርክና እንደገለጸው ወደ 800 የሚጠጉ ሰዎች በከተማዋ ጎዳናዎች እንደሚያድሩ አስታውቀዋል። ተጨማሪ 3275 ሰዎች በዋሽንግተን የአደጋ ጊዜ መጠለያዎችን ሲጠቀሙ 1065 ሰዎች በሽግግር መኖሪያ ቤቶች ውስጥ እንደሚገኙም የኮሚኒቲ ሽርክና መረጃ ያመላክታል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የመሪዎች ጉባኤ አስተናግደዋል። የአዘርባይጃኑ መሪ ኢልሃም አሊየቭ እና የአርሜኒያው ኒኮል ፓሺኒያን ለአስርት ዓመታት የዘለቀ ግጭት በኋላ ተጨባበጡ። ትራምፕ ይህንን ጊዜ ታሪካዊ ሲሉ የገለጹ ሲሆን ሁለቱም ወገኖች ለወሰዱት ቆራጥ እርምጃ አወድሰዋል። ስምምነቱ ለዓመታት የዘለቀውን ጦርነት ለማስቆም እና በሁለቱም ሀገሮች መካከል አዲስ የዲፕሎማሲያዊና የንግድ ግንኙነት ለመፍጠር ያለመ ነው። ስምምነቱ ያለፉት ጦርነቶች ምክንያት ተዘግተው የነበሩ ዋና ዋና የትራንስፖርት መስመሮችን እንደገና ይከፈታል። ዋናው ገጽታ ደግሞ አዲስ የመተላለፊያ ኮሪደር ነው። ለዓለም አቀፍ ሰላምና ብልጽግና የትራምፕ መስመር ተብሎ የተሰየመ ሲሆን አዘርባይጃንን በምትኩ የናክቺቫን ግዛት ከአርሜኒያ ግዛት ጋር ያገናኛል። ይህ ጉዳይ ባለፉት ንግግሮች ውጥረት እንዲፈጥር ምክንያት ሆኖ ነበር። አሁን ግን ሁለቱ ሀገራት ከመዋጋት ይልቅ ለመተባበር ተስማምተዋል።
የአሜሪካ የፌዴራል ምርመራ ቢሮ ሪፖርት እንደሚያሳየው በልዕለ ሀያሉ ሀገር አሜሪካ በየ30 ደቂቃው አንድ ሰው ይገደላል። በ2024 በአሜሪካ በየ25 ሰከንዱ ከባድ ወንጀል ሲፈጸም በየ4 ደቂቃው የአስገድዶ መድፈር ወንጀል ይፈጠራል ተብሏል። ከ2023 አንጻር ግን በ2024 ከባድ ወንጀሎች በ4.5% ቀንሰዋል ተብሏል። ከግድያ ጋር የተያያዙ ወንጀሎች በ2024 በ14.9% ሲቀንሱ የስርቆት ወንጀል በ8.9% ቀንሰዋል። በሪፖርቱ ከጥላቻ ጋር የተያያዙ ወንጀሎችን ከ2023 አንጻር በ1.5% ቀንሰዋል ተብሏል። የለንደን ፖሊስ ከ460 በላይ ተቃዋሚዎችን በቁጥጥር ስር መዋሉ ተሰምቷል። የፍልስጤም ተሟጋቾች እስራኤል በፍልስጤማውያን ላይ የምትፈጽመውን ግፍ ለመቃወም በፓርላማው አዳራሽ ፊት ለፊት መሰብሰባቸው ተገልጿል። ተቃዋሚዎቹ የጠቅላይ ሚኒስትር ኬር ስታርመር መንግስት እስራኤል ላይ ማዕቀብ መጣልን ጨምሮ ሌሎች እርምጃዎችን እንዲወስድ ጠይቀዋል። በሰልፉ ወቅት ከጋዛ ላይ እጃችሁን አንሱ፣ ዘር ማጥፋትን እንቃወማለን፣ የፍልስጤምን ድርጊት እንደግፋለን በማለት ድምጻቸውን አሰምተዋል። ይህን ተከትሎ የከተማዋ ፖሊስ ከ460 በላይ የሰልፉ ታዳሚዎችን በቁጥጥር ስር መዋሉን አስታውቋል። የዩናይትድ ኪንግደም እንደ ሽብር ተግባር በመቁጠር በሀገሯ የሚደረጉ የፍልስጤም መብት ተሟጋቾችን እንቅስቃሴ አግዳለች ተብሏል። አገራችንን እያተራመሱ ያሉ የውጭ ኃይሎች ናቸው ሲሉ የሶማሊያ መከላከያ ሚኒስትር ተናገሩ። ሚኒስትሩ አህመድ ሞአሊም ፋቂ በሰጡት መግለጫ የውጭ ሀገር ኃይሎች አልሸባብን በቀጥታ እንደሚደግፉ ገልጸዋል። እነዚህ ኃይሎች ይህን ድጋፍ የሚያደርጉትም ሀገራቸውን ለማተራመስና ለመቆጣጠር አቅደው እንደሆነም አስታውቀዋል። ሚኒስትሩ ይህንን መግለጫ የሰጡት በታችኛው ሸበሌ ግዛት የሚገኘው ባሬ ከተማ ከአልሸባብ ታጣቂዎች እጅ ነጻ መውጣቱን በማስመልከት ነው። ሲናገሩም የውጭ ሀገር መንግስታት አልሸባብ ሀገራችን እንዲቆጣጠር ድጋፍ እያደረጉ መሆኑን እናውቃለን፣ ነገር ግን የሶማሊያ መንግስት ይህንን አክሽፎታል ያሉት ሚኒስትሩ የውጭ መንግስታት ያሏቸውን ማንነት ግን አልጠቀሱም። ጨምረውም የሶማሊያ የጸጥታ ኃይሎች በሀገር ውስጥ የሚንቀሳቀሱ አሸባሪዎችና እነሱን የሚደግፉ ኃይሎችን መታገሉን ይቀጥላል ብለዋል። የፍልስጤም ጠባቂ እንደሆነ የሚናገረው ሐማስ አርብ ዕለት የእስራኤል የጸጥታ ካቢኔ ጋዛ ከተማን ለመያዝ ያስተላለፈው ውሳኔ ፍልስጤማውያን ላይ የጦርነት ወንጀልና የዘር ማጽዳት ተግባር ሲል ማውገዙ ተነገረ። የዓለማችንን የፖለቲካ እሳተ ገሞራ እንደሆነ የሚነገርለት የምድሪቱ የነዳጅ ጥም የሚቆርጠው ፖለቲካ ሱስነት ያለበት የቀላሉ ግጭት የሚነሳበት ከልዕለ ሀያሉ እስከ ገለልተኞቹ በኢኮኖሚ አቅማቸው ከፈረጠሙት ለማደግ እስከሚተረተሩት ድረስ ዓይንና ጆሯቸውን ሰጥተው ውሎ አዳሩን የሚከታተሉ መካከለኛው ምስራቅ አንዱ ተዋናይ የሆነው ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸውን በጋዛ ላሉ የእስራኤል ታጋቾች ምንም አይነት ስጋት የሌለውና ርህራሄ ያላሳዩ ሲሉ ከሷቸዋል። ቡድኑ ባወጣው መግለጫ የእስራኤል ወረራ የሽርሽር አይሆንምና በጋዛ ላሰበችው ወታደራዊ ጀብዱ ላይ ከባድ ዋጋ እንደምትከፍል ማወቅ አለባት ሲሉ አስጠንቅቀዋል። ቡድኑ በከተማዋና ወደ 1 ሚሊዮን በሚጠጉ ፊልስጤማውያን ላይ ለምታደርገው ወንጀል ህጋዊ ተጠያቂነት ለማስወገድ ወረራ የሚለውን ቃል በቁጥጥር ስር ስትገልጽ ግን ያልሆነ ስም ሰጥተዋለች። ለመተካት ያደረገውንም ዓለም የማጭበርበር ሙከራ ውድቅ አድርጎታል። የእስራኤል የደህንነት ካቢኔ ሆን ብሎ የጋዛ ሰርጥን በመጥቀስ ወረራ የሚለውን ቃል ከመጠቀም ተቆጥቧል። ዛሬ ባጸደቀው ውሳኔ በምትኩ ቁጥጥር የሚለውን ቃል በመጠቀም በፍልስጤም ሲቪሎች ለሚደርሰው ጉዳት ከዓለም አቀፍ የህግ ተጠያቂነት ለማምለጥ ያለመ ማወናበድ ፈጽሟል ብለዋል ሲል የዘገበው ዘ ሚድል ኢስት የዜና ወኪል ነው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ፕሬዝዳንት ትራምፕ በመጪው አርብ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ሊያካሂዱት ያቀዱትን ንግግር የዩክሬንን ሉዓላዊ ግዛት የሚቆርስ ነው ሲሉ ተቃውሟቸውን አሰሙ። ሁለቱም ፕሬዝዳንቶች የዩክሬንን ግዛት በሩሲያ ስር እንዲቆይ የሚል ስምምነት ካደረጉ ተግባራዊ ሊሆን የማይችለው ነውም ብለዋል። ፕሬዝዳንቱ በተንቀሳቃሽ ምስል ተቀርጾ ባሰራጩት መልእክታቸው የዩክሬን መሬቷን ለወራሪ አሳልፋ አትሰጥም ሲሉ ተደምጠዋል። ለግዛታዊ አንድነታችን የሚሆን ምላሽ በህገ መንግስታችን አለ ያሉት ዘለንስኪ ከዚህ የሚያፈነግጥ የለም ሲሉም አክለዋል። በዩክሬን ሰላምን ለማምጣት በሚደረጉ ውይይቶች ለማካፈል ዝግጁ ነን ያሉት ፕሬዝዳንት ዘለንስኪ ዩክሬንን ያገለለ ንግግር ጸረ ሰላም ነው ሲሉም ተቃውመዋል። የፑቲንና የትራምፕ ንግግር በሩሲያ የተያዙ የዩክሬን ግዛቶችን በሩሲያ ስር እንዲቆዩ የሚደረግ መሆኑን የገለጹት ዘለንስኪ ይህ ደግሞ ተግባራዊ ሊሆን የማይችል ብለውታል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፊታችን አርብ በአላስካ ለመገናኘት ቀጠሮ መያዛቸውን የጀርመን ዜና አገልግሎት ዘግቧል።
ፕሬዚዳንት ዶናልድ ትራምፕ ዩኤስ ለሶማሌላንድ ሉዓላዊነት፣ ነጻነትና እውቅና ለመስጠት ፍላጎት እንዳላት መግለጻቸው ተነገረ። ፕሬዚዳንቱ ይህንን ያሉት ቅዳሜ ዕለት ለረጅም ጊዜ ተቀናቃኞች ሆነው የቆዩትን በአዘርባይጃንና በአርሜኒያ መሪዎች መካከል የሰላም ስምምነት እያፈራረሙ በነበረበት ወቅት ስለ ጉዳዩ ተጠይቀው ለጋዜጠኞች ምላሽ በሰጡበት ወቅት ነው። ጋዜጠኞች ክቡር ፕሬዚዳንት፣ ለረጅም ዓመታት የሀገርነት ጥያቄ እየጠየቀች የምትገኘውን ሶማሌላንድ ጉዳይ እንዴት ያዩታል የሚል ጥያቄ ሲመልሱ፣ ጥሩ ጥያቄ ነው። አሁን የሶማሌላንድ እውቅና የምንሰጥበት መንገድ እየተመለከትን ነው። በእውነቱ ጉዳዩ ውስብስብ ቢሆንም ነገር ግን በዛ ላይ አሁን እየሰራን ነው በማለት ትራምፕ ምላሽ ሰጥተዋል። ይህን የትራምፕ ንግግር ለዓለም አቀፍ እውቅና ለማግኘት እየሞከሩ የሚገኘው የሶማሌላንድ ፕሬዚዳንት አብዲረህማን መሐመድ አብዱላሂ ኢራን ለዩኤስ ስትራቴጂካዊ የወደብ ከተማ በርበራ ወታደራዊ ሰፈር እንዲሰጥና ሊቲየምን ጨምሮ ጠቃሚ የማዕድን ሀብቶችን እንዲያገኙ ያቀረቡትን ሀሳብ ተከትሎ ነው። ፕሬዚዳንት ኢረሮ ከብሉምበርግ ጋር ባደረጉ ቃለ ምልልስ ሶማሌላንድ በሁለቱም የዩኤስ የመከላከያ ሚኒስተርና የውጭ ጉዳይ ሚኒስተር ጋር ጥሩ ግንኙነት ገንብታለች። ይህም ራሷን በራሷ በምታወጀው ሪፐብሊክ እና በዋሽንግተን መካከል ያለውን ግንኙነት እያደገ መሆኑን ያሳያል ብለዋል። ኢረሮ ትራምፕን አስተዳደራቸው በቅርበት መስራት የሚችሉበት ቢዝነስ አስተሳሰብ መሪ ሲሉ ገልጸው አሜሪካ ለሶማሌላንድ እውቅና በመስጠት የመጀመሪያው ሀገር እንደምትሆን ያላቸውን ተስፋ ገልጸዋል። እንደ አውሮፓውያን አቆጣጠር በ1991 ጀምሮ ሶማሌላንድ ከሶማሊያ የተነጠለች ሉዓላዊት ሀገር እንደሆነች ብትነገርም በየትኛውም ሀገር እውቅና ሳታገኝ ቆይታለች። ከጥቂት ወራት በፊት በሶማሊያ የአሜሪካ አምባሳደር ለሶማሌላንድ እውቅና በመስጠቱ በዋሽንግተንና በሞቃዲሾ መካከል ያለውን ግንኙነት ሊያሻክር እንደሚችል በማስጠንቀቅ ዩኤስ በጉዳዩ ላይ የሚያደርጉትን ውይይት እንድታቆም ማሳሰቡ ይታወሳል። በዚህ መልክ የቆየው የሶማሌላንድ ጉዳይ ደግሞ ወደ መድረኩ ተመልሶ የዩኤስ ፕሬዚዳንት ዶናልድ ትራምፕ እውቅና የመስጠት ሀሳብ እንዳላቸው መናገራቸውን ምናልባትም ሀገር የመሆኗ ጉዳይ አይቀሬ መሆኑን ማሳያ ተደርጓል። ምክንያቱም በስልጣን ላይ ያሉ የአሜሪካ ፕሬዚዳንት ስለ ሶማሌላንድ እውቅና መስጠት ጉዳይ በይፋ ለመገናኛ ብዙሃን ሲናገሩ ይህ ለመጀመሪያ ጊዜ ነው ተብሏል። የእስራኤል እንደ ሀገር ከተመሰረተበት ጊዜ ጀምሮ በታሪኳ አይታው የማታውቀውን አዲስ ሪከርድ የተባለ ከባድ የሙቀት መጨመር እንደገጠማት ተነገረ። በዚህ ሳምንት በገሊላ ባህር ዙሪያ፣ በዮርዳኖስና በኢየሩሳሌም ሌሎች ከተሞች ያለውን ወበቅና ከባድ የሆነ ከፍተኛ ደረጃ የደረሰ የሙቀት መጨመር በሀገሪቱ አዲስ ሪከርድ ሆኖ መመዝገቡን በእስራኤል የሜትሮሎጂ አገልግሎት አሳውቋል። አይኤምኤስ እንደገለጸው ከሆነ በአሁኑ ሰዓት በገሊላ ባህር አካባቢ 47 ዲግሪ ሴልሺየስ፣ በመካከለኛው ክፍለ ዘመን ጀምሮ 31 ዲግሪ ሴልሺየስ ተሻግሮ የማያውቀው ኢየሩሳሌም 35 ዲግሪ ሴልሺየስ፣ በደቡባዊ ጫፍ የምትገኘውን ኢላት ከተማም ቅዳሜ 49 ዲግሪ ተመዝግቧል። በአሁኑ ጊዜ በእስራኤል ላይ ያለው የሙቀት ማዕበል ማክሰኞና ሮብ ከፍተኛ ደረጃ ላይ ሊደርስ ይችላል ተብሎ ይጠበቃል ሲል የእስራኤል ሜትሮሎጂ አገልግሎት እሁድ ዕለት አስጠንቅቋል። በኢየሩሳሌም፣ በላይኛው ገሊላና ጎላን ሃይትስ ክልሎች ታይቶ የማይታወቅ አዳዲስ ሪከርዶችንም ይመዘገባሉ ተብሎ ይጠበቃል። አክሎም በቴል አቪቭና አካባቢውን ጨምሮ በሀገሪቱ የባህር ዳርቻዎችና ቆላማ አካባቢዎች የሙቀት መጠኑ ከፍ ይላል። ነገር ግን በሜዲትራኒያን ባህር ላይ ባለው መጠን ተጽዕኖ ምክንያት ልክ እንደ ገሊላና ኢየሩሳሌም ወደ ሪከርድ ደረጃ ሊደርስ እንደማይችል አይኤምኤስ አስታውቋል። በተጨማሪም አይኤምኤስ በደቡባዊ እስራኤል ውስጥ ሞቃታማ አየር እርጥበት ደረጃ እንደሚኖር የገለጸ ሲሆን ይህ ነጎድጓዳማና ኃይለኛ ዝናብ እንደሚያስከትልምና በዚህ ምክንያት በሚከሰተው በሰዓት 100 ኪሎ ሜትር የሚደርስ ኃይለኛ አውሎ ንፋስ በደቡባዊ እስራኤል ኢላታን በኔጌቭና አካባቢው የጎርፍ አደጋ ሊያስከትል እንደሚችልም አስጠንቅቋል ሲል የዘገበው ጀሩሳሌም ፖስት ነው። እስራኤል የኔታንያሁ ጋዜጣዊ መግለጫ ዓላማችንን ጋዛ ነጻ ማድረግ ነው፣ እናም ጊዜው ፈጣን ይሆናል። ለድርጊት ያዘጋጀነው የጊዜ ሰሌዳ በጣም ፈጣን ነው። የተወሰነ የጊዜ ገደብ መናገር አልፈልግም፣ ነገር ግን ጦርነቱን ማቆም ስለምንፈልግ በጣም አጭር በሆነ የጊዜ ገደብ ውስጥ ነው የምናጠናቅቀው ሲሉ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በውጭ ጋዜጠኞች ጋር ባደረጉት መግለጫ ላይ ተናግረዋል። ዓላማችን ጋዛን መያዝ ሳይሆን ጋዛን ከሐማስ ነጻ ማውጣት ነው ብለዋል። ሆን ብለው የሚያስርቡትን ታጋቾችን ነው ያሉት ኔታንያሁ በጋዜጣዊ መግለጫ ወቅት ከፍተኛ ክብደት የቀነሰውን የታጋች ኤቪያታር ዴቪድን ፎቶግራፍ አሳይተዋል። ጠቅላይ ሚኒስትሩ በቅርብ ቀናት የታወጀውን በእስራኤል የአምስት ነጥብ ኦፕሬሽን እቅድ በዝርዝር አስቀምጠዋል። ምናልባትም አንዳንድ ሰዎች ጥቅምት 7ን ረስተው ይሆናል። እኛ አንረሳውም፣ የሌሎች ድጋፍ ቢኖርም ባይኖርም ጦርነቱን እናሸንፋለን ሲሉም አክለዋል። የውጭ ጋዜጠኞች ወደ ጋዛ እንዳይገቡ ስለተጣለው እገዳ ሲናገሩም ኔታንያሁ የውጭ ጋዜጠኞች ወደ ጋዛ እንዲገቡ መወሰናችንና ለሰራዊቱ ትዕዛዝ መስጠቴን እገልጻለሁ ብለዋል። ደህንነትን በማረጋገጥ ረገድ ችግር አለ፣ ነገር ግን ይህንን ማድረግ የሚቻል ይመስለኛልም ብለዋል።
በኢትዮጵያ በደብረ ሲና አካባቢ በሬክተር ስኬል 4.6 ማግኒቲዩድ ያለው የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ ማዕከል አስታውቋል። አርብ ነሐሴ 2 ቀን 2017 ዓ.ም ከሌሊቱ 7 ሰዓት ከ20 የተከሰተው የመሬት መንቀጥቀጥ ንዝረቱን አምቦ፣ ምሻ፣ አዋሻ፣ ቆቦ እና ሮቢት አካባቢዎች ላይ መሰማቱን ነው መረጃው ያመላክተው። በአዲስ አበባ አንዳንድ አካባቢዎችም ንዝረቱ እንደተሰማቸው ነዋሪዎች በማህበራዊ ትስስር ገጻቸው ላይ እየገለጹ ይገኛሉ። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ከኪየቭ ውጭ የሚደረጉ ማናቸውም ስምምነቶች የሞቱ ውሳኔዎች ይሆናሉ ሲሉ ተናገሩ። ፕሬዚዳንት ዘለንስኪ ይህንን የተናገሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ፕሬዚዳንት ቭላዲሚር ፑቲን ጋር የፊታችን አርብ በአላስካ በአካል ተገናኝተው እንደሚወያዩ ካሳወቁ በኋላ ነው። የዋይት ሀውስ ባለስልጣን ትራምፕ ፕሬዚዳንት ዘለንስኪን ጨምሮ የሶስትዮሽ ስብሰባ ለማድረግ ፈቃደኛ መሆናቸውን ቢገልጹም አሁን ግን ፕሬዚዳንት ቭላዲሚር ፑቲን በጠየቁት መሰረት የአላስካውን ውይይት በትራምፕና በፑቲን መካከል ብቻ እንደሚደረግም አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በመጪው አርብ በአላስካ ሊያደርጉት ስላቀዱት ውይይት አስመልክቶ የዩክሬን የአውሮፓ አጋሮች በትናንትናው ዕለት የጋራ መግለጫ አውጥተዋል። የጋራ መግለጫው ያወጡት የእንግሊዝ፣ የፈረንሳይ፣ ጣሊያን፣ ጀርመን፣ ፖላንድ፣ ፊንላንድ እና የአውሮፓ ኮሚሽን መሪዎች ሲሆኑ በመግለጫውም ከሩሲያ ጋር የሚደረጉ ማናቸውንም የሰላም ንግግሮች ኪየቭን ማካተት እንዳለባቸው አሳስበዋል። ከሩሲያ ጋር የሚደረጉ የሰላም ንግግሮች ዩክሬንን ማካተት አለበት ያሉት የዩክሬን የአውሮፓ አጋሮች ይህን የማይተገብር ከሆነ ለዩክሬን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ መግለጻቸውን ቢቢሲ ዘግቧል። በአማራ ክልል ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ ተወስዷል። በምስራቅ ጎጃም ዞን ምክትል ዋና አስተዳዳሪ አቶ ዋላ አባተ አደጋው ሊደርስ የቻለው ሌሊቱን በጣለው ከባድ ዝናብ ምክንያት መሆኑን ለኤቢሲ ዶት ስትሪም ገልጸዋል። በደረሰው አደጋ ምክንያት አሁን ላይ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡን ኃላፊው ጠቁመዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገናና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑንም አቶ ዋለ ተናግረዋል። በምስራቅ ጎጃም ዞን ማቻከል ወረዳ የውላ ቀበሌ ውስጥ በሚገኘው ጊደብ ወንዝ ላይ በ1935 ዓ.ም የተሰራ ይህ ድልድይ ከደብረ ማርቆስ ባህር ዳር የሚወስድ ትልቅ መንገድ ነው። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በተከሰተ የመሬት መንሸራተትና የጎርፍ አደጋ የአራት ሰዎች ሕይወት አልፏል። በወረዳው መስቀል በር ቀበሌ ነፋስ ቀላቅሎ በጣለ ከባድ ዝናብ ምክንያት በተከሰተው የጎርፍ አደጋና የመሬት መንሸራተት ከሟች በተጨማሪ ሁለት ሰዎች ላይ ከባድና ቀላል ጉዳት ደርሷል። አደጋው ነሐሴ 2 ቀን 2017 ዓ.ም ሌሊት የደረሰ ሲሆን በንብረትና በተዘሩ ሰብሎች ላይ ከባድ ጉዳት ማድረሱን የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዘውዱ ታለፈ ተናግረዋል። የክረምት ወቅት እንደመሆኑ ማህበረሰቡ የጎርፍ ማፋሰሻ የሆኑ መሬቶችን በማጽዳትና ከጎርፍ ማፋሰሻ ቦታዎች በመራቅ ራሳቸውን ከአደጋ እንዲጠብቁ መልእክታቸውን አስተላልፈዋል። ከ2 ሚሊዮን በላይ ሰልፈኞች በትናንትናው ዕለት በኮትዲቯር ለተቃውሞ ወጡ። ሰልፈኞቹ የተቃዋሚ ፓርቲ መሪዎች ሎረንት ባግቦ እና ቲድጃን ቲያም በምርጫ ዝርዝር ውስጥ እንዲካተቱ ጠይቀዋል ሲል የአካባቢ መገናኛ ብዙኃን ዘግቧል። በተጨማሪም ፕሬዚዳንት አላሳን ኡትራ ለአራተኛ የስልጣን ዘመን መወዳደራቸውን ተቃውመዋል። የወቅቱ የኮትዲቯር ህገ መንግስት ለፕሬዚዳንቶች ገደብ የሌለው የ5 ዓመት የስልጣን ዘመን ሰጥቷል። ምርጫው ከጥቅምት ወር እንደሚደረግም ታውቋል ሲል የዘገበው ስፑትኒክ ነው።